ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. በባሪያ ንግድ ወቅት ያቺ ወጣት ሀበሻዊት ሴት በረካ እንዴት መካ ውስጥ ለሽያጭ እንደበቃች ባይታወቅም፣ እንዲሁም የዘር ሐረጓ እናቷ ማን እንደሆነች፣ አባቷ ማን እንደሆነ ወይም ቅድመ አያቶቿ ማን እንደሆኑ ባይታወቅም፣ እሷን መሰል ወጣት ወንዶችና ሴቶች አረቦችም ሆኑ አረብ ያልሆኑ ነገር ግን ተይዘው ወደ ባሪያ ገበያ ለሽያጭ የበቁ በርካቶች ነበሩ። በመጥፎ የባሪያ ገዢዎች እጅ የወደቀ ባሪያ መጥፎ ዕድል የሚገጥመው ሲሆን አብዛኛዎቹም ጉልበታቸውን ከልክ በላይ ይበዘብዟቸዋል። ከልክ በላይ በሆነ ግፍና በደል ይይዟቸዋል። በዚህ ሁኔታ ላይ ዕድለኞች የሆኑ እጅግ በጣም ጥቂቶች ናቸው። ወጣት ሀበሻዊት ሴት በረካ ከዕድለኞቹ መካከል ስትሆን ደግና ቸር የነበረው የዓብዱል ሙጠሊብ ልጅ ዓብዱላህ የራሱ አደረጋት። በእርግጥም በቤቱ ውስጥ ብቸኛዋ አገልጋይ ሆነች። ዓብዱላህ አሚናን ባገባ ጊዜ በረካ ረዲየላሁ ዐንሃ ሁሉንም ጉዳዮቿን የምትጠብቅና የምትቆጣጠር ሆነች። እንደ በረካ ገለጻ ሁለቱ ጥንዶች ከተጋቡ ከ2 ሳምንታት በኋላ የዓብዱላህ አባት ወደ ቤታቸው መጣና ከነጋዴዎች ጋር ወደ ሶሪያ ለንግድ እንዲሄድ አዘዘው። ዓብዱላህም ትዕዛዙን ተቀብሎ ሄደ። ይህን ተከትሎ አሚና በጥልቅ አዘነች፣ አለቀሰችም። ምን ያልተለመደ ነገር ነው! ገና ሙሽሪት ሆኜ በእጄ ላይ ያለው ሂና ሳይለቅ እንዴት ባሌ ለንግድ ወደ ሶሪያ ይሄዳል? ስትል አሚና በጣም አዘነች። የዓብዱላህ መነጠል ልብ የሚሰብር ነበር። አሚና በጭንቀት ላይ ሆና ራሷን ሳተች። በረካም እንዲህ ትላለች፣ አሚና ራሷን ስታ ሳያት በጭንቀት እመቤቴ ሆይ ስል ጮህኩኝ። አሚናም አይኖቿን ከፈት አድርጋ እያነባች ተመለከተችኝ። ማቃሰቷን አምቃ በረካ ወደ አልጋው ውሰጂኝ አለች። ይህን ተከትሎ አሚና ለረዥም ጊዜ የአልጋ ቁራኛ ሆነች። ማንንም አታናግርም፣ ማንንም አትመለከትም። ያ ሽማግሌ ታላቅ ሰው ዓብዱል ሙጠሊብ ሲቀር ዓብዱላህ ተነጥሏት ከሄደ ከ2 ወር በኋላ አንድ ቀን ጠዋት ንጋት ላይ አሚና ጠራችኝ። እፊቷን በደስታ ይበራ ነበር። እንዲህ አለችኝ፣ በረካ ሆይ ያልተለመደ እንግዳ የሆነ ህልም አየሁ። እመቤቴ ደስ የሚል ነገር ነው አልኳት። ብርሃን ከሆዴ ወጥቶ በመካ ዙሪያ ያሉ ተራራዎችን፣ ኮረብታዎችንና ሸለቆዎችን ሲያበራ አየሁ። እመቤቴ የነፍሰ ጡርነት ስሜት ይሰማሻል እንዴ አልኳት። አዎ በረካ፣ ነገር ግን ሌሎች ሴቶች እንደሚሰማቸው የምቾት ማጣት ስሜት አይሰማኝም አለች። ሱብሓነላህ፣ መልካም ነገር ይዞ የሚመጣ የተባረከ ልጅ ትወልጃለሽ አልኳት። ዓብዱላህ ከአሚና ከተለየበት ጊዜ አንስቶ በሐዘንና በትካዜ ላይ ወደቀች። በረካ ረዲየላሁ ዐንሃ ከጎኗ ሆና እያወራቻትና የተለያዩ ታሪኮችን እየተረከችላት ታጽናናት ነበር። አብርሃ ተብሎ የሚጠራ የየመን ገዢ ከተማውን እያጠቃ ስለነበር ዓብዱል ሙጠሊብ እቤቷን ትታ ወደ ተራራው እንድትሰደድ ሲነግራት የበለጠ አዘነች። አሚናም በጣም ሐዘን ላይ እንደሆነችና ወደ ተራራው ለመውጣት ደካማ እንደሆነች እንዲሁም አብርሃ ወደ መካ ገብቶ ካዕባን በፍጹም እንደማያጠፋውና በአላህ የተጠበቀ እንደሆነ ስትነግረው በጣም ተበሳጨባት።
ይሁን እንጂ ከአሚና ፊት የፍርሃት ምልክት አይታይም ነበር። በረካ እንዲህ ትላለች፣ ቀንም ማታም ከጎኗ ነኝ። ሆኖም ከአልጋዋ ስር ስለነበር የምተኛው እያቃሰተች ባሏን ስትጠራ እሰማታለሁ። ማቃሰቷ ይቀሰቅሰኝ ስለነበር ተነስቼ ላጽናናትና ላጀግናት እሞክራለሁ። ከፊሎቹ ነጋዴዎች ከሶሪያ በተመለሱ ጊዜ ቤተሰቦቻቸው በእልልታ ተቀበሏቸው። በረካ ስለ ዓብዱላህ ሁኔታ ለማወቅ ወደ ዓብዱልሙጠሊብ ቤት ተደብቃ በሚስጥር ሄደች። ነገር ግን ስለሱ ምንም ዜና አልነበረም። ወደ አሚና ተመልሳ ሄደች። ሆኖም ግን እንዳታዘንና እንዳትጨነቅ በማሰብ ያየችውንና የሰማችውን ነገር አልነገረቻትም። በመጨረሻም ሙሉ ነጋዴዎች ተመለሱ። ዓብዱላህ ግን እነርሱ ጋር አልነበረም። በኋላ ላይ የዓብዱላህ መሞት ዜና በመጣ ጊዜ በረካ ከዓብዱልሙጠሊብ እቤት ነበረች። እንዲህ ትላለች፣ ዜናውን ስሰማ ጮህኩኝ። ከዛ በኋላ ምን እንደማደርግ አላውቅም። እየጮህኩ ወደ አሚና ቤት ሄድኩ። ዓብዱላህ ተወዳጅ የነበረ፣ ለረዥም ጊዜ የጠበቅነው መልከ መልካም የመካ ወጣት፣ የቁረይሾች ኩራት ነበር። አሚና ይህን አሳማሚ ዜና ስትሰማ ራሷን ሳተች። እኔም በመኖርና በመሞት አፋፍ መካከል ሆና ካልጋዋ ጎን ሆኜ አስታመምኳት። እኔ ብቻ ስቀር ከአሚና ቤት ማንም አልነበረም። እናም ልጇን እስክትወልድ ድረስ ቀኑንም ሌሊቱንም ከጎኗ ሆንኩ። ሙሐመድ ዓለይሂ ሰላቱ ወሰላም በተወለዱ ጊዜ በእጆቿ እቅፍ ያደረገቻቸው የመጀመሪያዋ በረካ ነበረች። ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ገላጣው በረሃ ሐሊማ ጋር በተላኩ ጊዜ በረካ ከአሚና ጋር ቆየች። ከ5 ዓመት በኋላ ወደ መካ መጡ። አሚናም በፍቅር በደስታ ተቀበለቻቸው። ሙሐመድ ዓለይሂ ሰላቱ ወሰላም 6 ዓመት ሲሞላቸው እናታቸው አሚና በየትሪብ የሚገኘውን የባሏን መቃብር ልትጎበኝ ወሰነች። በረካና ዓብዱልሙጠሊብ ሊያግባቧት ቢሞክሩ አሚና ቆርጣ ስለተነሳች አልተቀበለቻቸውም። እናም አንድ ቀን ጠዋት ጉዞ ጀመረች። ይሁን እንጂ ልጇን ከሐዘንና ከጭንቀት ለማዳን አሚና ለሙሐመድ ዓለይሂ ሰላቱ ወሰላም የአባታቸውን መቃብር ልትጎበኝ እየሄደች መሆኑን አልነገረቻቸውም። አብዛኛውን ጊዜም ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከበረካ አንገት አካባቢ እጃቸውን ተደግፈው ይተኙ ነበር። አሚና የዓብዱላህን መቃብር በጎበኘችበት ጊዜ ውስጥ የበለጠ በሐዘን ተጎሳቆለች። ወደ መካ እየተመለስን እያለ አሚና በአሳሳቢ ሁኔታ ታመመች። በየትሪብና በመካ መካከል አልአብዋ ተብሎ በሚጠራ ቦታ የአሚና የጤንነት ሁኔታ በፍጥነት አሳሳቢ ደረጃ ላይ ደረሰ። አንድ ቀን ምሽት ሰውነቷ ግሎ በሚተናነቅ ድምፅ በረካ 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 ስትል ጠራች። በረካ እንዲህ ስትል ትተርካለች። በረካ ሆይ፣ በቅርቡ ይህን ዓለም እነጠላለሁ። ልጄን ሙሐመድ ዓለይሂ ሰላቱ ወሰላም ተንከባከቢው። በሆዴ ውስጥ ሆኖ እያለ አባቱን አጣ። አሁን ደግሞ እናቱን ሊያጣ ነው። አንቺ እናት ሁኚው፣ አትተዪው ስትል በጆሮዬ ሹክ አለችኝ። ልቤ ተንቀጠቀጠ። እናም ማልቀስ ጀመርኩ። በእኔ ለቅሶ ሕፃኑም ማልቀስ ጀመረ። ራሱን ወደ እናቱ እጆች ወረወረና በአንገቷ ጥምጥም አለ። አንዴ አካስታ አሸለበች። በረካ አምርራ አለቀሰች። በእጆቿ ከአሸዋው መቃብሯን ቆፍራ ቀበረቻት። ከልቧ በቀረው እንባዋ መቃብሯን አራሰችው። በረካ ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ወደ መካ ተመልሳ በአያታቸው እንክብካቤ ስር እንዲሆን አደረገች። ልጁን ለመንከባከብና ለመጠበቅ ከቤቱ ሆና የቆየች ሲሆን ዓብዱልሙጠሊብ ከ2 ወር በኋላ ሲሞት ልጁን ይዛ ወደ አጎቱ አቡ ጣሊብ ሄደች። እናም ረሱል ዓለይሂ ሰላቱ ወሰላም እስኪያድጉና ኸዲጃ ረዲየላሁ ዐንሃ እስኪያገቡ ድረስ ተንከባክባ ፍላጎታቸውን አሟልታ አሳደገቻቸው። በረካ ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ከኸዲጃ ቤት መኖር ጀመረች። በፍጹም ትቸው አላውቅም፣ እሱም በፍጹም ትቶኝ አያውቅም ትላለች። አንድ ቀን ሙሐመድ ዓለይሂ ሰላቱ ወሰላም ጠሩኝና እናቴ ሆይ አሁን አግብቻለሁ፣ አንቺ ደግሞ እስካሁን አላገባሽም። የሆነ ሰው ቢመጣና ለጋብቻ ቢጠይቅሽ ምን ታስቢያለሽ? አሉ። በረካም ረሱልን ዓለይሂ ሰላቱ ወሰላም እየተመለከተች በፍጹም ትቼ አልሄድም። እናት ልጇን ትተዋለች እንዴ? አለች። ረሱል ዓለይሂ ሰላቱ ወሰላም ፈገግ አሉና ግንባሯን ሳም አደረጓት። ረሱል ሰለላሁ ዐለይሂ ወሰለም ሚስታቸውን ኸዲጃ ረዲየላሁ ዐንሃ እየተመለከቱ ይህች በረካ ከእናቴ ቀጥሎ እናቴ ናት፣ ቀሪ ቤተሰቤ እሷ ናት አሉ። ኸዲጃ ረዲየላሁ ዐንሃ በረካን እየተመለከተች በረካ ሆይ ለሙሐመድ ዓለይሂ ሰላቱ ወሰላም ስቲ ወጣትነትሽን መስዋዕት አድርገሽ አሁን ደግሞ እሱ ሊክስሽ ይወዳል፣ ለሱም ለኔም ስቲ እርጅና ሳይጫጫንሽ አግቢ ትላታለች። በረካም ማንን ነው የማገባው እመቤቴ ስትል ትጠይቃታለች። ከኸዝረጅ ጎሳ የሆነ ዑበይድ ኢብኑ ዘይድ ለጋብቻ ፈልጎሽ ወደኛ መጥቶ ነበር፣ ለኔ ስትይ እምቢ አትበይኝ። በረካ ተስማምታ ዑበይድ ኢብኑ ዘይድን አገባች። እርሱም ጋር ወደ የትሪብ ሄዳ እዚያው ልጅ ወለደች። ልጇንም አይመን ስትል ጠራችው። ከዚያን ጊዜ ጀምሮ ኡሙ አይመን ወይም የአይመን እናት እየተባለች ትጠራለች። ባሏ ሲሞትባት ከረሱል ዓለይሂ ሰላቱ ወሰላም ጋር ለመኖር ወደ መካ ሄደች። ከኸዲጃ ቤት በረካን ጨምሮ ዓሊ ኢብኑ አቢ ጣሊብና ዘይድ ኢብኑ ሓሪፍ ነበሩ። አንድ ቀን ምሽት ረሱል ዓለይሂ ሰላቱ ወሰላም ዘወትር ሰሓቦቻቸውን ሰብስበው ወደሚያስተምሩበት የሚወስደውን መንገድ ሙሽሪኮች ዘጉት። በዚህ ወቅት ኸዲጃ ለረሱል ዓለይሂ ሰላቱ ወሰላም አስቸኳይ መልእክት ስለነበራት በረካ ሕይወቷን መስዋዕት አድርጋ ከተሰባሰቡበት ቦታ ለመድረስ ሞከረች። በደረሰች ጊዜ መልእክቱን ለነቢዩ ዓለይሂ ሰላቱ ወሰላም አደረሰች። ረሱል ዓለይሂ ሰላቱ ወሰላም ፈገግ አሉና እንዲህ አሏት፣ የአይመን እናት ሆይ አንቺ የተባረክሽ ነሽ፣ በእርግጥም በጀነት ቦታ አለሽ አሏት። ኡሙ አይመን በሄደች ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሶሓቦቹን ተመለከቱና ከጀነት የሆነችን ሴት ከእናንተ መካከል ማግባት የሚሻ አለን? ኡሙ አይመንን ያግባ አሉ። ሁሉም ሶሓቦች ጸጥ አሉ። አንዲትን ቃል እንኳን ትንፍሽ አላሉ። በጊዜው ኡሙ አይመን ወጣት ያልነበረች ሲሆን ውበቷ ጠውልጓል። በዚህ ወቅት 50 ዓመቷ ነበር። ነገር ግን ዘይድ ኢብኑል ሐሪፍ ወደፊት መጣ አለና የአላህ መልእክተኛ ሆይ እኔ ኡሙ አይመንን አገባታለሁ፣ በአላህ ይሁንብኝ፣ ግርማ ሞገስና ውበት ካላት ሴት በላጭ ናት አለ። ዘይድና ኡሙ አይመን ተጋብተው ልጅ ወለዱ። ልጃቸውንም ኡሳማ አሉት። ነቢዩ ዓለይሂ ሰላቱ ወሰላም እንደ ልጃቸው ይወዱታል። ኡሳማ በወጣትነት ጊዜው ራሱን ለኢስላም ማገልገል ጀመረ። በኋላ ላይ ረሱል ዓለይሂ ሰላቱ ወሰላም ከባድ ኃላፊነት ሰጡት። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ ኡሙ አይመን ቤታቸውን እንድትቆጣጠርላቸው እዛው መካ ትተዋት ሄዱ። በመጨረሻ ላይ ግን በራሷ ወደ መዲና ተሰደደች። በዛ በረሃማና ተራራማ መሬት ረዥምና አስቸጋሪ የሆነ ጉዞ በእግሯ ተጓዘች። ሙቀቱ በጣም የሚያቃጥል ሲሆን አሸዋ ይዞ የሚነፍሰው ንፋስ መንገዱን ይጋርድባት ነበር። ነገር ግን ለሙሐመድ ዓለይሂ ሰላቱ ወሰላም ከነበራት ጥልቅ ፍቅር ምክንያት ጠንታ ጉዞዋን ቀጠለች። መዲና ስትደርስ እግሮቿ አብጠውና ቆስለው እፊቷ በአሸዋና በአፈር ተሸፍኖ ነበር። ኡሙ አይመን ሆይ፣ እናቴ ሆይ፣ በእርግጥም በጀነት ቦታ አለሽ አሏት። አይኖቿንና ፊቷን ጠረጉላት፣ እግሮቿንና ትከሻዋንም አሻሿት። በረካ በተለያዩ ዘመቻዎችና ጦርነቶች ተሳትፋለች። ለምሳሌ በኡሑድ ውሃ ለተጠሙት ውሃ ታከፋፍላለች፣ የቆሰሉትንም ትጠብቃለች። በኸይበርና በሁነይን ዘመቻ ረሱልን ዓለይሂ ሰላቱ ወሰላም አጅባለች። ልጇ አይመን የተገደለው በሁነይን ዘመቻ ነው። ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ከበረካ አይኖች እንባ አይጠፋም ነበር። አንዴ ለምንድን ነው የምታለቅሽው ተብላ ተጠይቃ በአላህ ይሁንብኝ፣ የአላህ መልእክተኛ እንደሚሞቱ አውቃለሁ፣ ነገር ግን የማለቅሰው ዋሕዩ ስለተቋረጠብን ነው ስትል መለሰች። በረካ ረሱል ዓለይሂ ሰላቱ ወሰላም ከተወለዱበት ጊዜ አንስቶ እስከ ሞቱበት ጊዜ ድረስ ከጎናቸው ነበረች። ለእስልምና ሃይማኖት የነበራት ፍቅር እጅግ በጣም ጠንካራ ሲሆን የሞተችው በኸሊፋው ዑስማን ረዲየላሁ ዐንሁ ዘመን ነበር። ረዲየላሁ ዐንሃ ወአርዳሃ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.